በአሰላ ከተማ ከ7 ዓመት በፊት ተገንብቶ ወደ ስራ የገባውና ከማህበረሰቡ በተነሳ ተቃውሞ ሳቢያ ስራውን ለማቆም የተገደደው የአህያ ቄራ በድጋሚ መከፈቱን ነዋሪዎች ለቢቢሲ ገለጹ። የከተማዋ ነዋሪ የሆኑትና ስማቸው እንዳይጠቀስ የጠየቁት ግለሰብ ፋብሪካው ድብቅ በሆነ ሁኔታ የአህያ እርድ እያከናወነ ስለመሆኑ በፋብሪካ ውስጥ የሚሰራ ጓደኛዬ አረጋግጦልኛል በማለት ለቢቢሲ ተናግረዋል። በአህዮች ደህንነት ላይ የሚሰራው መንግስታዊ ያልሆነው ድርጅት ዶንኪ ሳንክቹሪ የኢትዮጵያ ዳይሬክተር ዶክተር ቦጂአ ሂንደቡ በበኩላቸው ፋብሪካው ተመልሶ ስራ መጀመሩን በተመለከተ ከአካባቢው ነዋሪዎች መረጃ እንደደረሳቸው ጠቅሰዋል። የዶንኪ ሳንክቹሪ ድርጅት ፋብሪካውን በቀጥታ የመቆጣጠርና የመጠየቅ ኃላፊነት እንደሌለው አመልክተው በአካባቢው በሚገኙ ጋዜጠኞችና ነዋሪዎች በኩል ጉዳዩን ለማጣራት እየጣሩ መሆኑን አመልክተዋል።
አህዮችና ሌሎች እንስሳት የህዝብ ሀብቶች ናቸው። ሰዎቹ ለኢንቨስትመንት ሲመጡ አህዮችን እያረባን እናርዳለን እንጂ ከህብረተሰቡ እየሰበሰብን እናርዳለን አላሉም ነበር። ከህብረተሰቡ እንኳን ቢሰበሰብ በጣም የደከሙትንና የማያገለግሉትን ነው መሆን ያለበት። ራሳቸው አርብተው የሚያርዱ ቢሆን ይሄ ችግር አይሆንም ነበር። ነገር ግን እየሆነ ያለው ሌላ ነው። ይሄ ነገር ከሚያስገኘው ገቢ አንጻር ለጊዜው ጠቃሚ ሊመስል ይችላል። ነገር ግን ለህብረተሰቡ በጣም ጠቃሚ የሆኑት አህዮች ቁጥር እየቀነሰ ነው። ህብረተሰባችን ደግሞ በአህያ ያርሳል፣ ለሰዎች ትራንስፖርት ያገለግላል፣ እንዲሁም ዕቃ ይጭንባቸዋል። እንደውም ህብረተሰቡ አህያ የሌለው አህያ ነው የሚል አባባል ሁሉ አለው። 90% የሚሆነው የኢትዮጵያ ህዝብ አርሶ አደር ስለሆነ አህያ የሌለው አርሶ አደር ደግሞ ከመንግስት መስማማት አይችልም። የአህዮቹ ቁጥር መቀነስ ኢኮኖሚያዊ ጫናው ከፍተኛ ነው። ለኢንቨስትመንት የሚመጡት ያለውን አህያ እየሰበሰቡ ከማረድ ይልቅ እያረቡ ቢያደርጉት የተሻለ ነበር።
ከዓመታት በፊት በአሰላና በቢሾፍቱ ከተማ የአህያ ቄራ ተከፍቶ የነበረ ቢሆንም የተለያዩ የህብረተሰብ ክፍሎች ድርጊቱን ከኢትዮጵያውያን ባህልና እሴት ጋር የሚጻረር ነው በማለት በተለያዩ መንገዶች ተቃውሞ በማቅረባቸው ቄራዎቹ ስራቸውን ማቆማቸው ይታወሳል። የአሰላ ከተማ ኢንቨስትመንት ጽሕፈት ቤት ቢሮ ኃላፊ የሆኑት ወይዘሮ ቀመሪያ ሳኖ በበኩላቸው በአሰላ የሚገኘው የአህያ ቄራ ስራ ስለመጀመሩ እስካሁን የደረሰን ምንም አይነት መረጃ የለም ይላሉ።
ከዚህ በፊት እንዲቆም መደረጉን ነው የምናውቀው። አሁን እንደገና መጀመሩን ግን አናውቅም። ይህንንም የሚከታተለው አካል ከላይ ነው። የኢንቨስትመንት ፍቃዱም የተሰጠው በፌዴራል መንግስት ይመስለኛል። ከዚህ በፊት የአካባቢው ህብረተሰብ በዚህ ጉዳይ ላይ ሳይስማማ በድጋሚ አይጀመርም መባሉን እናውቃለን። አሁን ደግሞ በድጋሚ ስለመጀመሩ መረጃው የለንም። የደረሰንም ሪፖርት የለም። እኛ ጋር መጥቶ ስለመጀመሩ የነገረን ስለሌለ ሄደንም መከታተል አልቻልንም። እኛ እንደ ከተማ የምናውቀው እንዳልተጀመረ ብቻ ነው። ህብረተሰቡ ባይነግረንም አሁን እናንተ ስለነገራችሁን ሄደን ጉዳዩን እናጣራለን።
ከፍተኛ ቁጥር ያላቸው አህዮች በአገሪቱ እንደሚገኙ ከሚገልጸው ከዶንኪ ሳንክቹሪ በተገኘ መረጃ መሰረት ኢትዮጵያ ባሏት የአህዮች ብዛት በዓለም በአንደኛ ደረጃ ላይ ትገኛለች። ዶክተር ቦጂኦ ሂንደቡ ለቢቢሲ እንደተናገሩት በኢትዮጵያ ውስጥ የሚገኙት የአህዮች ብዛት ከ8 እስከ 9 ሚሊዮን ይሆናል። አክለውም የአህያ እርድ ከማህበረሰቡ ባህልና ልማድ ጋር የማይሄድ ከመሆኑ በተጨማሪ አህዮች ከገበሬው እጅ ወጥተው ወደ እርድ በሚወሰዱበት ጊዜ በማህበረሰቡ ላይ የሚደርሰው ጫና ቀላል ስለማይሆን ይህ ሊታሰብበት የሚገባው ጉዳይ ነው ብለዋል።
Song and dance is part of the lifestyle of these rebel fighters. They sing to motivate each other, and through songs they share the stories of their lives. But there isn't plenty in the surroundings of these fighters. Food is so scarce that the slaughter of a camel is considered a major ceremony. And not a single piece of meat or single drop of blood is allowed to go to waste.
They strongly believe camel blood would give them the strength to fight on. But we could not quite understand why they ate most of the meat raw. Perhaps it is the lifestyle of the bush, perhaps no time to light fires or the luxury to cook. In towns, the rebels drink from the camel's water storage, a source of water in the desert during drought. In this vast wilderness, they believe the green substance contains the immunity to fight diseases. And just perhaps it does.
Rabbi, we have traveled many days to see you.
Oh, blessed Jesus, you have saved me!
Welcome to our city! Hail Jesus!
He raised Lazarus from the dead!
Who is this Jesus of Nazareth?
He's a prophet, a great prophet.
A prophet? On a donkey?
Blessings to the healer of the sick! You have come to deliver us! Jesus of Nazareth, King of the Jews!
Isaiah said, "Jerusalem, daughter of Zion, behold thy king cometh unto thee, humble and meek."